ለሕክምና አገልግሎት የምንጠቀምባቸው መድኃኒቶች፣ ክትባቶችና የመመርመሪያ መሳሪያዎች ወደ ስራ ከመግባታቸው በፊት በላብራቶሪ ተፈትሸው በእንስሳት ላይም ከተሞከሩ በኋላ የመጨረሻው የሙከራ ሂደት በሰዎች ላይ ነው የሚደረገው። ይህ በሰዎች ላይ የሚደረገው የሙከራ ሂደት clinical trial ወይም የሕክምና ሙከራ ይባላል። የሕክምና ሙከራ በሰው ልጅ የስልጣኔ ታሪክ ውስጥ ከባህላዊ መድኃኒቶች ጀምሮ የነበረ ነው። ሳይንሳዊ ለሆነ የሕክምና ሙከራ መነሻው ግን በቫይታሚን ሲ እጥረት የተጠቁ ሰዎችን ለማከም እንዲሁም እንዲከላከሉ ለማስቻል የተደረገው ሙከራ ነው። በ20ኛው ክፍለ ዘመን አጋማሽ ላይ ደግሞ streptomycin የሚባል የጸረ ተዋሲያን መድኃኒት ቲቢ በሽታን ለማከም ያለውን ውጤታማነት ለማረጋገጥ የተደረገው ሙከራ አሁን ላይ በዓለማችን ላይ ለሚደረጉ የሕክምና ሙከራዎች መነሻ ሆኗል። በሕክምና ሙከራ የሚገኘው ውጤት ለበሽታዎች አዲስ መድኃኒት፣ ክትባቶችና የመመርመሪያ መሳሪያዎችን ለማግኘት ትልቅ አስተዋጽኦ አለው። ይህ የሕክምና ሙከራ በሀገራችን ኢትዮጵያ በአርማወር ሃንሰን የምርምር ማዕከል እየተተገበረም ይገኛል።
እንግዲህ የአርማወር ሃንሰን ምርምር ተቋም በመሰረታዊነት የ biomedical ና clinical ምርምር ተቋም ነው። ይሁንና clinical trial ን እንደ ዓለም አቀፍ ማህበረሰብ አካል በተደራጀ መልኩና ጥራቱን ደረጃውን በጠበቀ መልኩ መስራት የጀመረበት እንግዲህ በፈረንጆቹ ከ2021 ጀምሮ ነው። ይህንም ከዓለም ጤና ድርጅት ጋር በመተባበር የቲቢ ሕክምናን እንዲሁም ደግሞ የ meningitis ወይንም የማጅራት ገትር ክትባትን በመሞከር ሂደት ውስጥ ወደዚህ ሂደት ተገብቷል።
የኛ ምርምር department clinical trial ይባላል እና እዛ ውስጥ ከምንሰራቸው ምርምሮች ውስጥ አንደኛው የሕክምና መመርመሪያ መሳሪያዎች ላይ የሚደረጉ ምርምሮች ናቸው። እና የሕክምና መመርመሪያ መሳሪያዎች ማለት ምንድን ናቸው? አንድን ህመም ወይም አንድን በሽታ ምንድን ነው የሚለውን ለማወቅ ወይንም ደግሞ stage ኡ ምን አይነት ደረጃ ላይ ነው ያለው አንድን በሽታ የሚለውን ለማወቅ ወይንም ደግሞ ከጊዜ ወደ ጊዜ ለረጅም ጊዜ ክትትል የሚያስፈልጋቸው በሽታዎችን ክትትል ለማድረግ የሚያገለግሉ መሳሪያዎች ማለት ናቸው።
የሕክምና መሳሪያዎች ላይ የምንሰራው ምርምር ከነባር የሕክምና መሳሪያዎች ጋር በማነጻጸር ውጤታማነቱን በመለካት የምንሰራው የምርምር አይነት ነው። በሁለት አይነት መልኩ ልንሰራው እንችላለን። የመጀመሪያው የሕክምና መሳሪያው ለምሳሌ በውጭ ሀገር ተመርቶ እና ውጤታማነቱ ታይቶ ነገር ግን በሀገራችን በሰፊው ከመተግበሩ በፊት ተጨማሪ መረጃ የሚያስፈልግ ሲሆን የምንሰራው የምርምር አይነት ነው። ለምሳሌ በአሁኑ ሰዓት bubble CPAP የተባለ የኦክስጅን መስጫ መሳሪያ ላይ የምንሰራው ጥናት አለ። ይህ የኦክስጅን መስጫ መሳሪያ በባንግላዴሽ በተሰራ ጥናት በጣም የሞት መጠን በመቀነስ ውጤታማነቱ ታይቷል። ነገር ግን በሀገራችን በሰፊው ከመተግበሩ በፊት ተጨማሪ መረጃ ስለሚያስፈልግ ይህንን የኦክስጅን መስጫ መሳሪያ በሳምባ ምች፣ በከፍተኛ የሳምባ ምች ለተጠቁና የኦክስጅን እጥረት ለገጠማቸው ህጻናት በመስጠት ጥናት በማድረግ ላይ እንገኛለን።
አንዱ ምርምር የምናደርግበት መሳሪያ እኛ የወባ መመርመሪያ መሳሪያችን ነው እና የምርምራችንም ርዕስ LAMPREG ይባላል። ይህንን ምርምር ለማድረግ የተነሳንበት ዋናው ዓላማ ምንድን ነው? አንድ እናት ነፍሰ ጡር በሆነችበት ጊዜ፣ በእርግዝናዋ ጊዜ በወባ በምትጠቃበት ጊዜ የእንግዴ ልጁን በከፍተኛ ሁኔታ ስለሚጎዳው ነፍሰ ጡር እናትንም የተጸነሰውንም ጽንስ ለከፍተኛ የሆነ ደም ማነስ ያጋልጣቸዋል። ከዛ በተጨማሪ ደግሞ በጣም በወባ የተጠቃ የእንግዴ ልጅ በሚኖርበት ጊዜ በትክክል ምግብ ማግኘት ስለማይችል ጽንሱ ውርጃ ብሎም ደግሞ ሲወለድ ሞቶ እንዲወለድ ያደርገዋል። የጥናታችን መነሻ ዓላማ ምንድን ነው? ስንነሳ okay፣ በእርግዝና ሰዓታቸው ላይ እናቶች ለክትትላቸው ሲመጡ አንድ ነፍሰ ጡር እናት ለወባ ምርመራ ብናደርግላት ቶሎ ማወቅ እንችላለን ህመሙን ምልክቱን ሳታሳይ። ያ ማለት ደግሞ ቶሎ ሕክምና እንሰጣታለን። ቶሎ ሕክምና አገኘች ማለት እነዚህ ያልናቸውን ጎንዮሽ ጉዳቶችን መከላከል እንችላለን ከሚል ተነስተን ነው LAMPREG ጥናት እያደረግን ያለ ነው።
ከሚሰሩ የሕክምና መሳሪያ ጥናቶች ውስጥ አንደኛው እኔ እየሰራሁበት ያለሁት የዚህ የ mechanical ventilator ጥናት ነው። REDVENT trial ነው የሚባለው። REDVENT 2021 trial ነው የሚባለው። እንግዲህ ይሄ ጥናት የሚሰራው አገር ውስጥ በተመረተ የመተንፈሻ መሳሪያ ነው፣ ማሽን ነው። ይሄ ማሽን እንግዲህ የተሰራው ድሬዳዋ በሚገኝ አንድ የሞተር company ነው። ያኔ የኮቪድ ወረርሽኝ የዚህ የመሳሪያ እጥረት በጣም ፈጥሮ ስለነበር ያንን address ለማድረግ ነው እንግዲህ ያ company ያመረተው። ስለዚህ አሁን እየሰራን ያለ ነው የዛን መሳሪያ ደህንነቱና ብቃቱን ለመፈተሽ ነው እንግዲህ ምርምሩ የተሰራ ያለው።
በአርማወር ሃንሰን የምርምር ማዕከል የሚገኘው clinical trial ክፍል በሕክምና መሳሪያዎች ዙሪያ ከሚያደርገው ምርምር ውጪ በመድኃኒቶችና ክትባቶች ላይ ሙከራና ምርምርም ያደርጋል።
እንግዲህ የቲቢ ሕክምና የመጀመሪያው የ6 ወር የሚባለው ሕክምና ወይም መድኃኒት ያልተቋቋመ ወይንም ለመድኃኒቶች ብጉርነት የሌለው ቲቢን በማከም ሂደቱ 6 ወር ነው የሚወስደው። ይህንን ለማከም አራት መድኃኒቶች ነው የምንጠቀመው። እነኛ አራት መድኃኒቶች ቀደም ሲል በተናጠል ነበረ ለበሽተኛው የሚሰጠው። ነገር ግን ከዛሬ 10 15 ዓመት በፊት የ fixed dose combination የሚባለው ወይንም አራቱን መድኃኒቶች እንደ አንድ ታብሌት ለአወሳሰድ ቀላል በሆነ መንገድ ተዘጋጅተው የመጡበት ጊዜ ነበረ። ስለዚህ አህሪ በዓለም ጤና ድርጅት የተወሰደውን የሕክምና ሙከራ ከናይጄሪያ ጋር በመሆን ይህንን ሙከራ ውጤታማ እንደሆነና የ fixed dose combination የምንለው ወይም እንደ አንድ ታብሌት የተዘጋጀው መድኃኒት አራቱ መድኃኒቶች እንክብል በተናጠል ከሚሰጠው ጋር ተመጣጣኝ የሆነ የሕክምና ውጤታማነት እንዳለው የተረጋገጠበት እና እንደ ዓለም አቀፍ ደረጃም በዓለም የሕክምና መመሪያዎች ውስጥ እንዲካተት አስተዋጽኦ ያደረገበት ነው።
የተላመደ ቲቢ በሽታ ወይም MDR TB ላለባቸው ታካሚዎች የሚሰጥ የጸረ ቲቢ መድኃኒቶች ደረጃውን የጠበቀ የሕክምና ስርዓተ ምዘና ይባላል። ሁለት ደረጃ አለው። አንደኛው ደረጃ በ2012 እንደ ፈረንጆቹ አቆጣጠር ነው የተጀመረው። አላማው እንደሚታወቀው ከዚህ በፊት መድኃኒት የተላመደ ቲቢ የሚሰጥ መድኃኒት አንደኛ ብዙ አማራጮች አልነበሩ፣ ሁለተኛ almost ለ2 ዓመት የሚሰጥ ነው። ውጤቱም ደግሞ ያን ያህል አመርቂ የሚባል አልነበረም። ስለዚህ ደረጃ አንድ ይሄንን አማራጭ ወደ 9 ወር የማውረድ እና ለ2 ዓመት ከሚሰጠው ጋር ስነጻጸር ተመሳሳይ ውጤት ያመጣል ወይ የሚለውን ነገር ለማወዳደር የተደረገ ምርምር ነው። ደረጃ ሁለት ደግሞ ይሄ ወደ 9 ወር የወረደውን ያለ መርፌ መስጠት፣ ያኛው ወደ 9 ወር የመጣው ከመርፌ ጭምር ስለሆነ ያለ መርፌ በመስጠት ማዳን ይቻላል ወይ የሚል አንድ ዓላማ አለው። ሁለተኛ ዓላማው ደግሞ የበለጠ ጊዜውን ለማሳጠር ወደ 6 ወር በማሳጠር ይህንን የመድኃኒት የተላመደውን ቲቢ ማከም እንችላለን ወይ የሚለውን ነገር ለማረጋገጥ የተደረገ ምርምር ነው ማለት ነው።
የኮሌራን ክትባት በማሳደግ በማበልጸግ ሂደት ውስጥ ትልቅ አስተዋጽኦ አድርገናል። ስለዚህ ቀደም ሲል እንግዲህ የኮሌራ ክትባት በ injection የሚሰጥ ነው የነበረው። ባለፉት 5-6 ዓመታት ወዲህ ደግሞ በአፍ የሚሰጥ oral cholera vaccine የምንለው በአፍ የሚሰጠው፣ ምክንያቱም ቀለል ባለ መልኩ ለተከታቢዎች የሚቀርብ ሆኖ በተለይ ደግሞ የ low resource setting የምንላቸው እንደ ኢትዮጵያ ላሉ በእድገት ወደኋላ ለቀሩ ሀገሮች በቀላሉ ማሰራጨት የሚቻልበትን እድል ስለሚፈጥር መጀመሪያ እንግዲህ በ International Vaccine Institute ኮሪያ በሚገኘው የበለጸገ ነው ይሄ oral cholera vaccine የምንለው። ያ ከበለጸገ በኋላ ኤዥያ ውስጥ በሚገኙ company ዎች manufacture ተደርጎ ወደ ስራ ገብቷል። በ WHO ወይም በዓለም ጤና ድርጅትም እውቅና እንዲያገኝ ተደርጓል። ያንን በማድረግ ሂደት ካደረገ በኋላ ደግሞ ወደ አፍሪካ ሲገባ እዛ የታዩት ውጤቶች በእኛ ማህበረሰብም ዘንድ ተመሳሳይ ውጤት አለው ወይ የሚለውን የመከላከል አቅሙን እና የደህንነት ሁኔታውን በመፈተሽ አንጻር አስተዋጽኦ አድርገናል። አህሪ የ clinical ሙከራ ክፍል ይሄንን በመስራት መረጃዎችን በማመንጨት ወደ አፍሪካ እንዲገባ በእኛም የተቆጣጣሪ መስሪያ ቤት ፈቃድ ተሰጥቶት ኢትዮጵያ ውስጥ ክትባቱ ስራ ላይ እንዲውል አስተዋጽኦ አድርጓል። የሕክምና ሙከራ በምናደርግበት ጊዜ ሁለት ነገሮችን ነው በዋነኝነት ውጤታማነታቸው የሚለካው። አንደኛው የሚሰጠው ሕክምና ውጤታማ ነው ወይ የሚለውን የማረጋገጥ፣ ለሚፈለገው በሽታ ሕክምና መስጠት አለዛም መከላከል ወይንም ምርመራ ለማድረግ የሚያስችለውን ማድረጉን የማረጋገጥ ሁኔታ። ሁለተኛ ደግሞ የምንሰጣቸው አዳዲስ መድኃኒቶች ወይም ክትባቶች ደህንነታቸው የተጠበቀ ነው ወይ፣ የጎንዮሽ ጉዳታቸው ተቀባይነት ባለው መልኩ ዝቅተኛ ነው ወይ የሚለውን ያንን ለማረጋገጥ የክትትል ስራ እንሰራለን ወይም clinical lab safety monitoring እንሰራለን። ለዛ የሚያስፈልግ የ clinical lab facility ም እንዲሁ በተመሳሳይ አለን። ያንን በማድረግ ጥራቱን በማስጠበቅ በዚህ መልኩ የሚሰራ ይሆናል።
እዚህ ክፍል እንደምታዩት የ clinical trial laboratory ይባላል እና እዚህ ጥናቱ ላይ ተሳታፊ የሆኑ ሰዎች ናሙና ከተወሰደ በኋላ ወደዚህ ክፍል ይመጣል ማለት ነው። ስለዚህ ናሙናው የደም ናሙና ሊሆን ይችላል፣ የሽንት፣ የሰገራ እና ሌሎች ናሙናዎች sample ተወስደው ወይም ናሙና ከተወሰደ በኋላ ወደዚህ እንዲመጣ ይደረጋል። ይሄኛው የ hematology work station እንለዋለን። ስለዚህ አንድ የጥናቱ ተሳታፊ ናሙና ከተወሰደለት በኋላ የ CBC working area ነው። ይሄ የምናየው ማሽን የ Sysmex ወይም የ CBC ማሽን ነው። ስለዚህ once ደሙ ከተወሰደ በኋላ በቀጥታ ለዚህ ማሽን access በማድረግ የሰውየውን የደም ሙሉ የ cell count ወይም የደም ቁጥር በ percent ገልጾ ከመቶኛ display ያደርግልናል ማለት ነው።
Clinical ሙከራ ስንል ሕክምና ሰጥቶ ለታካሚዎች አለዛም ለጥናት ተሳታፊዎች መድኃኒቱን ወይም ክትባቱን ሰጥቶ ውጤቱን የመከታተል አንድ ነገር ሆኖ፣ ከዛ ባለፈ እንግዲህ የ community engagement ያስፈልጋል ወይም የማህበረሰብ ተሳትፎ ማረጋገጥ ያስፈልጋል። እንደ ሀገር እንደሚታወቀው በአጠቃላይ ለምርምር ያለን ግንዛቤ ዝቅተኛ ነው በማህበረሰባችን። ስለዚህ በተለይም ደግሞ የሕክምና ሙከራ ሲሆን ሰዎችን ተጠቅመን ስለሆነ ሙከራዎችን የምናካሂደው በሰዎች ዘንድ ወይም በተሳታፊዎች ዘንድ በአጠቃላይ ደግሞ በማህበረሰቡ በቂ ግንዛቤ እንዲኖር እንደዚሁ የማህበረሰብ ተሳትፎ እንቅስቃሴዎችን ለማድረግ የሚያስችል እንቅስቃሴዎችም ስራዎች እንሰራለን።
ሌላው ደግሞ ከማህበረሰብ ጋር በተያያዘ ወይም community engagement የምንለው ከማህበረሰብ ተወካዮች ወደዚህ ይመጡና የልምድ share በማድረግ ወይም ደግሞ ጥናቱ ለማህበረሰቡ ምን ያህል አንድምታ አለው የሚለውን ለማህበረሰቡ ግልጽ ይደረግላቸዋል። እንዲሁም ደግሞ ከ high school፣ ከ preparatory እና ከ elementary ትምህርት ቤት የሚመጡ ተማሪዎችን motivate የሚያደርግና ምን interest ኣቸውን እንዲያሰፋ የሚያደርግ አህሪ ምን እየሰራ ነው የሚለውን በየጊዜው ተማሪዎች ይመጣሉ፣ ለነሱ ገለጻ እናደርጋለን ማለት ነው።
ባለፉት በተለይ 10 15 ዓመታት ትኩረት ተሰጥቶት እየተሰራበት ያለ ሁኔታ ነው ያለው። ስለዚህ እንደ አህሪም ከጊዜ ወደ ጊዜ የምንሳተፍባቸው የምርምር ዘርፎች እየጨመሩ ነው። በዓለም አቀፍ ደረጃም ያለው ፍላጎት እየጨመረ ስለሆነ እያደገ ነው ያለው። ያም ሆኖ ግን በአጠቃላይ እንግዲህ አሁን የምንጠቀምባቸው የሕክምና አማራጮች መድኃኒቶች የሚሆኑ ክትባቶች በአብዛኛው በሌሎች ሀገሮች ተሰርተው የሚመጡ ናቸው። በእርግጥ ያንን ጥራት ማስጠበቂያ የራሳቸው መንገዶች አሉ። ያንን ጥራት መጠበቃቸውን አረጋግጠን ወደ ሀገር ውስጥ የምናስገባቸው፣ ነገር ግን በእኛ ማህበረሰብ መሰራቱ የራሱ ጠቀሜታ አለው። ስለዚህ በአንድ በኩል እንደ ዓለም አቀፍ ማህበረሰብ ለጥናት ለምርምር ያለንን አስተዋጽኦ ይጨምራል። በዚህ ውስጥ የሚማሩ ሰዎች ይኖራሉ። ከዛ ባለፈ ደግሞ local innovation የምንለው ወይንም ሀገር ውስጥ እንደዛ አይነት ክትባቶችን መድኃኒቶችን የማምረት፣ የመፈልሰፍ፣ የማግኘት እድሉን ይጨምራል። ስለዚህ በዚህ ረገድ በአጠቃላይ የሚኖረን አስተዋጽኦ እየጨመረ ይሄዳል።